ጉድ መጀመሪያ ይውጣ እንጂ።
አሁን ጉድ ወጣ፣ ጉድ አልወጣ፣ በቃ ምንድን ነው?
ተረጋጉ።
ከነዚህ ጋር አወራለሁ።
ቆይ ገና ብዙ ጉድ አለ።
እኔ ልጠይቃት።
የግል ጸብ አላችሁ ወይ? ያለፈ የህይወት ታሪካችሁ ላይ የተቀያየማችሁበት ነገር እናት ልጇ ላይ ይሄን ያህል ልጨክን የምችለው ምን አይነት ጸብ ቢኖርባችሁ?
እሰይ እሰይ!
ከጊዜ በኋላ
እናንተ መሰሪዎች ባልና ሚስት እሰይ እሰይ ልልልልል።
እንኳን ጌታ ሰው ጉድን አወቅ።
ማዘር፣ እኔ አንድ ነገር ልንገሮት።
መሰሪዎች ሁለታችሁም ባልና ሚስቶች።
አይደለም። እርሶ እኮ የሚሉት ትክክል ነው።
ጉድሽ ወጣ። እኔ የአንቺን መጨረሻ ማየት ነበር የምፈልግ። ይሄ ደግሞ ነገ ከነገ ወዲያ እስር ቤት የሚከትሽ ነው።
ቆይ አንተ ለታኒ መታሰር ብርቅ አይደለም እኮ ማንም ይታሰራል፣ ይፈታል።
ብርቅሻ እስር ቤት ትበያዋለሽ ብርሽ።
ምንድን ነው እየሰማሁት ያለሁት?
ታማ ይኸውልህ መጀመሪያ
እ? ምንድን ነው እየተደረገ ያለው ነገር ምንድን ነው?
ዛሬ እኔ ይህን ጥያቄ የምትጠይቀኝ ምን አገባ?
ማለት ምን ማለት ነው? አንቺ እንደዚህ
እባክህ አንቺ አንዴ ጌታ ሰው እንደዛ አይደለም ያዙት።
የዚህ ቤት ድራማ አያልቅም። አየህ አይደል? እኔ በጣም ስልችት ነው ያለኝ። በቃ ወይ እኔ ከእንደዚህ አይነት ነገር ውስጥ አስወጡኝ ባካችሁ። እንዴ እኔ ልጅነቴን ልኑርበት እንጂ አንዴ እዚህ አንዴ እዛ አትወስዱ።
እኔ እውነቱን ነግሬሻለሁ። በቃ እንግዲህ እኔም ማውቀው እውነቱ
እንደዋሽ ምንድን ነው? አንድ ቀን favor የሰራሻትን እንደ ትልቅ ነገር
እንጂ እኮ አላሳደግሽኝም። እናቴ ናት ያሳደገችኝ።
ማን ያሳደገሽ? እናቴ ነች ያሳደገችሽ።
የእናት ፍቅር ሰተሽኛል። እንደ እናት እንደወለድሽኝ ሰተሽኛል።
ምን ማለት ነው? ምን ማለት ነው? ከዚህ በላይ እንዴት እንዳደረግሽ ነበር
ብር መስጠት ማለት እናትነት ነው አይደል? እንደዛ ሲጋጩ ነበር ስሜን ነጠቅሽኝ በሚል አይደል? እሺ ማንን ነው ማምነው እኔ? አሁን ደግሞ ዛሬ ክህደት እኔ ላይ
ትክክለኛ ይኸው አያትሽን ስሚ፣ አያትሽን ስሚ።
እንዴ አያቴስ ብትሆን ለምንድን ነው እስከ ዛሬ ያልነገረችኝ? ምንድን ነው? አንቺ ዝም በይ በቃ።
እባካችሁ እስቲ አስወጫ። ሰላም የትርታ ሚዲያ ቤተሰቦች እንደምን ቆያችሁን? ዛሬም ተመልሰናል ከዚህ ቤተሰብ ጋር በመከራ በሚባል በመከራ አስማምቻቸው ለመነጋገር እንዲሁም ሁሉንም ሰው ለመጥራት እየሞከርኩኝ ነው። አሁን በመጀመሪያ እነሱን አናገር ብዬ እንጂ ሁሉም አሉ ይመጣሉ። ዛሬ መምጣት ያለበት ሰው ሁላ ጠርተን ንግግር እናደርጋለን ብዬ በመከራ ነው ያሳመንኩሽ። እና ውድ ቤተሰቦች የዚህን case መጨረሻ አሳየን ስላላችሁ እኔም የጉዳዩን መጨረሻ ለማወቅ ዛሬ በዚህ ቤት ተገኝተናል። ስለዚህ ለመነጋገር ነው የመጣ ነው እና እባካችሁ እባካችሁ የምለው ባለፈውም በጸብ ነው የዘጋ ነው። በሰላም እናውራ፣ ለአንዴና ለመጨረሻ ጊዜ ይህን ችግር እንፍታው። እኛም ቢሆን ብዙ ስራዎችን ጥለን ብዙ ነገሮችን የራሳችን ችግር ያለብን ሰው ነን እና በእናንተ ጸብ ምክንያት ነገሩ እየተራዘመ መልስ ሳናገኝ እስካሁን ቆይተናል ውድ ቤተሰቦች። ስለዚህ ዛሬ መልስ እናገኛለን ብዬ አስባለሁ። እህቴ ከአንቺ ጋርም የመጣሁት ለዛ ነው።
ያው እንግዲህ አይታል ባለፈውም የተፈጠረውን ነገር እኔ አሁን የምምለው ምንድን ነው፣ በቃ ለአንዴና ለመጨረሻ ጊዜ ይሄ ጉዳይ እንዲያበቃለት እፈልጋለሁ። ሁለቱንም አያቴንም ቢሆን እናቴም ማየት አልፈልግም። ሁለቱንም ማየት አልፈልግም። እስቲ ዛሬ የመጨረሻውን ብቻ ማወቅ ነው የምፈልገው። አባቴ ማን እንደሆነ ማወቅ እፈልጋለሁ። መቼስ እናቴ ላይ ያደረጉባትን በደል አይተሃል ብዙ ነገር እና በቃ እኔ ቃላት ራሱ የለኝም። ምን እንደምል ራሱ አላውቅም። አንተ ስለለመንከኝ ነው የመጣሁት። ያው አንድ የተጀመረ ነገር ነው ስላልከኝ ነው የመጣሁትኝ እንጂ አይናቸውን ማየት አልፈልግም።
እኛም ማየት አንፈልግም። ገርምሻል። እኛም አላልንም። አንስተን እዚህ አሳድገን ሰው አድርገን ለዚህ ቁም ነገር ያበቃንሽ እኛ ነበር። ማየት አንፈልግም። ምንድን ነው በሰው ደም? የትኛው ነው የሰው ደም? ምንድን ነው የሰው ደም?
አንቺ እንዴት እንደዛ ታደርጊያለሽ?
ምንም ያደረግኳት ነገር የለም። እግዚአብሔር ነው ያመማት እንዴ። አሁን ነው እማዬነትሽ ታይሽ አይደለ? አወቅሻታ።
ትክክለኛ ነገር አይደለም ያደረጋችሁት።
ዝም በይ ዝም በያት እማዬ፣ ዝም በያት።
እንትን የምትይው እኔ መከራዬ ነች።
አንቺም ቢሆን ባለዕዳ ነሽ። ይሄንን ሚስጥር ይሄንን ያህል ጊዜ ደብቀሽ መቆየት አልነበረብሽም።
ሰው እንድትሆኚ
ይሄ እኮ በህግ ያስጠይቃል። ስም መቀማት፣ አልጋ ላይ እንደዚህ ትታችኋት እዛ ቤት ውስጥ ማኖር።
ልጅ ብላ ልጅነትሽን ሰርዛ ስትሰጠኝ ምነው አልታየሽም? የእሷን ስም መቀማቱ በጣም ትልቅ important ሆነብሽ። አንቺን ግን ልጅን ያህል እስ በእናትሽ ምንድን ነው አይደለ? አይደለ? አዎ፣ አየሽ፣ ለራስ ሲቆርሱ ያሳንሱ አሉ። ቆይ እማዬ ግን አንድ ነገር እውነት
ቆይ አንቺ ህይወት አሁን ተገልብጠሽ እናቴን አልሽ።
ዝም በይ።
ስሚ እንጂ እሷ እኮ ናት እንደ እናት ሳትወልድ ሳትወልድ በራሷ ችግር በራሷ በራሷ ምክንያት
ያለችበት ሁኔታ ያሳዝናል። ምንም ቢሆን ርህራሄ ሊኖርሽ ይገባል። አንቺ እኮ አምጠሽ ወልደሻታል አይደል እንዴ?
እሷ ምን ታርግሽ? እሷ የምታውቀው ነገር አለ እንዴ?
ምክንያት ነው።
እሷ የምታውቀው ነገር አለ? ሲጀመር ይኸውልሽ አንቺ እኔ ስም ነው የቀማሁት አይደለ?
ስም በጣም ትንሽ ነገር ነው። እሷ ግን እኔ ልጅ እኔ የተቀየረው ስሜ የኔስ የተሰው የኔስ የኖርኩትን ኑሮ ታውቂያለሽ።
ምስራቅ መርጠሽ እኮ ነው ስሙን የወሰድሽው ለብሩ ስትይ
መርጬ የወሰድኩት አይደለም። አንተ የምታውቀው ነገር የለም። ዝም ብለህ እንትን አትበል።
ልጄን እንትን ልትላት ነው።
እንዴት አይነት ነገር ነው?
ልጆት እኮ እሷም ነች።
መጀመሪያ ይኸውልህ ጨዋታውን የጀመረው ይህን ጨዋታ የጀመረው እኮ እሷ ነች። ደብቁኝ፣ ሸፍኑኝ ማለት የጀመረችው እሷ ነች። በራሷ ነገር መተማመን፣ በራሷ ነገር መሄድ። በዛ ላይ ደግሞ ታመመች፣ ሸፈንኩላት፣ ልጇን አሳደግኩላት። ከዛ በኋላ በዛ ቤተሰብ ውስጥ መግባት ስለነበረብኝ በዚህ መንገድ ገባው። በቃ ምንድነው ይሄን ያህል ስም ስም ስም፣ ሌላ ምን ያደረግኳት ነገር አለ?
አንቺ ቆይ ዛሬ እናትሽን ስታገኝ የምትገለበጭበት ምክንያት እሷ እኮ ሳትወልድ እንደወለደችውና ትዳር እንኳ ሳትይዝ እስካሁን እንደፈለገች ያልወለደችው እኮ በአንቺ ምክንያት ነው። ታዲያ ምን ታርግሽ? መጣል ነበረብሽ?
እንዴት ነው
እንደተባለው ጉደፈቻ መስጠት ነበረብን።
ቆይ አይደለም። አዎ በሰጠኋት
ጉደፈቻ ይሻልሽ ነበረ።
ቤተሰብ ውስጥ ከማደግ ይሻላል።
ምን አረግንሽ?
እኩል አንቺ ሁለቱንም ወልደሻል አይደል እንዴ ማዬ?
ቆይ ምንድን ነው የተበደልሽው? ስሜን እኮ ነው የሰጠሁት። ምነው የሰው ስም መቀማቱ እንደዚህ አሳሰበሽ? ስሜን ስሰጥሽ እኔ ስሜን ስሰጥሽ ስሜን ስሰጥሽ የሚያስጠይቀው ነገር የለም።
እኮ በህግ ያስጠይቅሻል። ይሄ ራሱ
እሷ ጋር የዋለ ሰው ለነገሩ ጠምዝዛሽ ነው ትችልበታለች። ነገር መጠምዘዝ ትችልበታለች።
እኔ አሁን ይኸውልህ የመጣንበትን ዓላማ አሁን ይኸውልህ እሜ በቃ አንቺም ዝም በይ እንካ ሰላምታ እዚህ ልን እኔ ሰልችቶኛል። በቃ ይህንን ቤተሰብ በጣም ነው የሰለቻችሁኝ ታውቂያለሽ። በጣም አዎ። አንቺ ዛሬ አታላለ ነው የታየሽ፣ ግን 20 ዓመት ሙሉ እንዴት ሆኜ እንዳሳደግኩሽ ግን የኔ ደም ግን የኔ እንደዛ ጎብጬ እንደዛ ሆኜ መክፈሌ የኔ ስመም እናንተን ለማሳደግ ብዬ እኔ የታመምኩት ህመም የኔ ስመም እኔ እሷ እኮ አልጋ ላይ ነው የዋለችው።
ተረጋግጠሽ አይደለም።
እኔ በእሷ አልተረጋገጥኩም። የታመመችው በራሷ ምክንያት ነው። እኔን የእሷ የህመሟ መንስኤ አታድርጊ።
እሷ ስለያዘችው እሷ ባታመጣው ገንዘቡን እሷ ይዘው
ኧረ ማንም ቢበላው ይሻላቸው ነበር።
በእናትሽ ከምንም በላይ ደግሞ አንቺ ነሽ ያሳዘንሽኝ በጣም።
እኔም የሚጦረኝ አልነበረም። ምስራቄ ያደረገችው ነገር ከአንቺ ከማሳደግ
ሌሎች ልጆች እኮ አሉሽ። ምን ነው እነሱ አይጦሩሽም?
ምስራቄ ናት ለእኔ ምስራቄ ናት የኔ አንጀቴ ልጄ።
ዝም
የኔ አንጀቴ ልጄ ምስራቄ ናት።
አንተም እዚህ አምጥተህ እንካ ሰላምታ አታጨቃጭቀን። በቃ በእናትህ አንዴ የጀመርከው በቃ በእናትሽ ዝም በይ። ያውልሽ በቃ ተያት ተዋቃት።
አሁን እናቴ እናቴ የምትይው
አውቃታለሁ።
እሺ እንኳን አወቅሻት በቃ ጥሩ። እናትነቱንም የነገረችሽ እሷ ነች ሲጀመር አይደለ እንዴ? ማን ያረጋገጠልሽ? ምን ነው በጣም እንትን በጣም ልክ ነኝ። በጣም
ስትዘል ነው የወለደችሽ።
ዘለለችም ምናለችም ምናለችም እናንተ ሰው ናችሁ፣ ርህራሄ ሊኖርሽ ይገባል። እማዬ ታይ
ብላ ጠጋቢ ይዟ ስትዘል ነው።
አንቺ ግን ወልደሻታል። እሷ
እየረገጠች ነው የወለደችሽ። እንገርሽ እሷ እኮ ያን ሁሉ ጉድ እኮ ተሸክማ እኮ ነው።
አሁን ዞሮ ዞሮ ኧረ ዝም በይ።
እዚህ የደረሰችው።
የሰው ስም ሰረቅሽ። በሰው ስም ምን በእሷ ስም
ምን ስም ተሰረቀ?
ማድ እንትን ሜዳሊያ አልሸለምበት። ሲጀመር ቤተሰቡን ለማኖር ስራውን ለማስቀጠል ገባውኝ። ሳልወድ በግዴ ጎትታ አስገባችኝ። የገባሁበትን መንገድ መወጣት ስለነበረብኝ አስቀጠልኩት በራሴ መንገድ።
ብዙ ሰዎች ነው የሸወድሽ።
ምንድን ነው ተሸወደ አልተሸወደ ሰው ምንድን ነው ችግሩ? ልዩና ምንድን ነው? ምንም ይሄ ነውር የለውም።
ዛሬ እስቲ በደንብ አስረዱኝና እኔም እስቲ ልወቀው። እስቲ አንተ አስረዳኝ ድጋሚ ንገረኝ እስቲ። በቀደም ትንሽ
እናታችን የእሷን ነገር መቀበል ስለማይፈልጉም እረዳውታለሁ።
በጣም side ትይዛለች ሲጀመር።
ዝም በይ።
ችግር የለውም። እሺ በመጀመሪያ ትክክለኛውን
ዝም በያት።
መናገር ትችያለሽ።
ዝም በያት። አዎ ያውላ የ20 ዓመት ድክመትሽ የ20 ዓመት ልፋትሽ በአንድ ቀን የእናትነት እውቀት ለወጠችው።
ችግር የለውም።
በጣም ጥሩ።
እሱን ችግር የለውም።
በጣም የእኛ ስም መጥፋት የኔ ያ ሁላ መሆን እኮ በእናንተ እኮ ነው። የእናንተን እኮ ነገር በመደበቅ ነው። መርጫ አይደለም ፈልጋ አስገብታኝ ነው። አንዴ ከገባሁበት በኋላ ደግሞ ኃላፊነት የሚባል ነገር ስላለብኝ ህይወት ይመጣ ኑሮ መጣ። እዚህ ጋር ልጆች ነበሩ።
ፈልጋ ቢሆን እኮ ስሟን እኮ ስትነግሪያት ስሟን እንደተቀማች ስታውቅ እንደዛ
ቆይ አይደለም፣ እኔ ምስራቄ
በቃ መጀመሪያ እኮ ምንድን ነው መጀመሪያ
ቆይ ልጄ ቆይ፣ አሁን አንቺ ስራ እየሰራሽ ስራ የምትሰሪው የራስሽን አይደለም እንዴ?
የራሴ ነው እማዬ።
ከእሷ የወሰድሽውን እስቲ ዛሬ ንገሩኝ።
ምንም ከእሷ የተወሰደው ስም ተቀየረ የሚለው በቃ መጀመሪያ ስራውን ያውልሽ እማዬ መጀመሪያ መጀመሪያ
አንተም እስኪ ቆይ ዝም በይ። ህይወት ቆይ አንቺ ስምሽን የቀየርሽው እስቲ ዛሬ በደንብ ግልጥ አድርጋችሁ ንገሩኝ።
በቃ ጥሩ እማዬ፣ መጀመሪያ ይኸውልሽ ያንን ስራ የምትሰራው የነበረው እሷ ነበረች። ስራውን የምትሰራው የነበረው ማለት ነው ማርታ።
ማርታ። እሺ።
ማርታ ያንን ስራ እየሰራች እያለ በመሀል ያው በወሊድም ምክንያት በነበረባት ነገር የተለያዩ ብዙ ነገሮች አሉ። እኔ አሁን እነዛ እዛ ውስጥ ገብቼ ማውራትም አልፈልጋቸው።
አይደለም፣ እኔ ዛሬ ሁሉንም ግልጥልጥ ብሎ መስማት እፈልጋለሁ።
እኮ እማዬ፣ ያንን የ20 ዓመት ታሪክ በአንድ ቀን ገልጬ ላስረዳሽ አልችልም። አሁን ዞሮ ዞሮ ምንድን ነው ዋናው ትልቁ ነጥብ
የምሸፍኛት ነገር ካለ አልፈልግም። እኔ ዛሬ ፍርጥርጥ ብላ እውነቷ ግልጥልጥ ብላ እንድሰማ ነው የምፈልገው።
ንገሪያቸው እንጂ ለእናትሽ ንገሪያቸው።
አንተ
ምን እነግራታለሁ? ምንድን ነው?
የእህቴን ህይወት ቀምቼ እሷን አልጋ ላይ አስቀርቼ እኔ ሁሉ ነገር ወስጃለሁ። እስቲ ትክክለኛው ማርታን እንስማ እባካችሁ።
መናገራችሁም እንዴ? እስቲ ንገሩኝ። እሷ እንግዲህ ፈርታም ሊሆን ይችላል። እስቲ አንቺ ንገሪኝ፣ አረገችኝ የምትይውን ነገር እስቲ ዛሬ እንደው እንግዲህ ይሄ ልጁ አለ ግልጥልጥ አርጊና ንገሪኝ። እስቲ ንገሪኝ፣ ንገሪኝ።
እስቲ
በቀደምም እኮ እየነገርኩሽ ነበር፣ ልታዳምጪኝ ፈቃደኛ አይደለሽ።
እየተውካካችሁ እንዴ ብዬ ነው እኔ የማዳምጠው።
እሷ የምትልሽን ነው የምትሰሚው። ዛሬ እሷ አቅም አላት፣ ጉልበት አላት፣ ገንዘብ አላት። ስለዚህ እኔ የምልሽን እኮ በተደጋጋሚ ነግሬሻለሁ። ስሜን ቀይራ የምሰራበትን ቦታ እሺ፣ እንግዲህ ከእህቱ በላይ የሚያምን ሰው አለ? ከእህቱ በላይ ምን አለ? በወቅቱ አመመኝ፣ ወደ ጸበል ሄድኩኝ። እሷ ቦታውን ተክታ እንድትሰራ አደረግኩ። ሰው ለሚፈልገኝ እንግዲህ ያው መልእክትም እንድታስተላልፍ ነው። ጓደኛ እንዳለኝ ደግሞ ተስፋዬን ሁሉ ታውቃለች። ስለዚህ በቃ ቦታውን ያዘች።
የነበረው አይደለ ተስፋዬ ማለት ከዛ ባለ ድርጅት አብራችሁ ከፈታችሁት። እሺ።
እና በቃ ከዛም በኋላ አንዳንድ ጥያቄዎች ስጠይቃት ጥሩ መልስ አትሰጠኝም። ቦታውን የራሴ ነው፣ ገንዘብም ወጪና ገቢው እንድታስረዳኝ ብጠራትም ፈቃደኛ አይደለች። ስለ ገንዘቡም አያገባሽም ስለምኑም አያገባሽም ስትለኝ እንደውም አንድ ጊዜ አስጠርቼሽ እቺ ልጅ መላበያት ባዛትም አልሰማ ብላኛለች፣ ወይ ጉርምስና ነው ወይንስ ምንድን ነው ብዬ ሁሉ ነግሬሽ ነበረ። ምን እንደተባባላችሁም አላቅም። አንቺም እኔ ጋር መምጣት ተውሽ። እኔም በየጸበሉ ሲሄድ ምን ስል ተፈወስኩ፣ እግዚአብሔር ይመስገን። እያመመኝም ቢሆን መቼም ትንሽ ለውጥ አለኝ፣ ትንሽ እግዚአብሔር ይመስገን። ግን እኔ እንዲህ ታደርገኛለች ብዬም አልጠበቅኩም። እኔ እንደውም ቦታውን አስነስቻት ሌላ ሰው ላሰራ ነበር። ገንዘቡም እየባከነ ነው የሚባሉ ነገሮች ስሰማ እባክሽን ብዬ ስል ተስፋዬ መጥቷል ወይ ስል ተስፋዬ መጥቶ አያውቅም አለች።
ገንዘቡን ምን አርጋ ታባክነዋለች ብለሽ እህትሽ አይደለህ እንዴ? ልጅሽን እያሳደገኝ እኔ እናትሽንም እየጦረኝ እንዴት አድርጋ ነው ገንዘቡን የምታባክንብሽ? እስቲ ንገሪኝ፣ ንገሪኝ ይሄንን በደንብ።
ጥያቄ ግን ዛሬ ነበር መጠየቅ የነበረብሽ አንቺ። ያሳፍራል እኮ እማዬ፣ በእውነት እንዴ ዛሬ አይደለም መጠየቅ ያለባት።
ቆይ አንቺ እዛ ቤት ያለውን ነገር ታውቂ የለም ወይ? ምንድነው ዛሬ ተነስተሽ እንደ አዲስ የምታወሪው? አንቺ እስከ ዛሬ ስትኖሪ ለምንድን ነው ያልጠየቅሽው? አንቺ ለምንድን ነው ያልጠየቅሽው? አንቺ ለምንድን ነው ያላወራሽው? በቃ ልክ እንደዛ እንደማለት ነው። አሁን እኮ እማዬ አይደለም። ቆይ ይሄን ጥያቄ እሷ ልጠይቅሽ አያገባሽም። አንቺ ይኸውልሽ ተነስቼ አሁንም እሞላልሻለሁ።
እማዬ ትመልስልኝ።
መልስ እንዳትሰጪኝ ነገርኩሽ።
እሱማ የለመድሽው ነገር
በቃ መልስ እንዳትሰጪኝ። ለመድኩትም አልለመድኩትም አሳይሻለሁ።
አንቺን ነው መጠየቅ
እማዬ እኔ ይሄንን ጥያቄ መጠየቃችን
ጠይቀሽ አልነበር እንዴ?
ነግሬሻለሁ። ከእንግዲህ በኋላ ልጄ ልታስፈራሪ አትችይም፣ አትችይም። በቃ ልጄ በእጄ ናት። ንብረቴን
ጥያቄ መጠየቅ ያለብሽ
ልጅ መስሎሻል?
ወደሽ የጣልሻት ልጅሽ ለአንቺ ክብር ብዬ ያልወለደችው
የዛሬ 20 ዓመት እንትን ያልሽው
ዛሬውኑ ሰርዝሽ ነበር። አንቺ ለእሷ ነው የምታዳይው።
ዛሬ አልነበረም ይሄን ጥያቄ መጠየቅ የነበረብሽ።
የምታውቀው ነገር አለ። ለምንድን ነው እሷን አንቺ ጥፋተኛ
እንዴ ዛሬ እንዴት የ20 ዓመት ታሪክ እንዲነገራት ትፈልጋለች? ልጇ ናት አይደል? እንዴት አትፈልጋትም?
እየፈለገቻት አይደል እንደ ኖረችው ራሷን እያጠፋች እንጂ። ዝም ቃሚ፣ ዝም ቃሚ፣
የተኛችበትን የወደቀችበትን አይተሃል አይደል እንዴ አንተ?
ይኸውልሽ
ዝም ቃሚ፣ ዝም በይ አትበይኝ። ምን ላድርግሽ እኔ?
ምስራቅ
ምን ላድርግሽ?
እኔ እንደው ልጄ ዝጋውና ሂድ እምቢ ካሉ በቃ ዘግተው ሂድ።
ዛሬ አልነበረም።
አንቺ እስቲ ዝም በይ።
ዛሬ አልነበረም መጠየቅ ያለብሽ።
በቃ
አሁን እነግርሻለሁ።
አሳድገንሽ
ሚዛናዊ ምን አሳድግኛ ግዴታሽ ነው። በቃ የልጅሽ ልጅ ነኝ ግዴታሽ ነው። ግን ዛሬ አልነበረም ልጅነቷን መጠየቅ የነበረብሽ። እንዴት የ20 ዓመት ታሪክ ዛሬ ታነሻለሽ? በጣም ያሳፍራል። አዎ ቆረቆራለሁ።
ማዘር ልክ አይደለም የሚያደርጉት። እርሱ አሁን ልክ ነኝ ብለው ነው እንደሚያስቡት?
እሷ እኮ በራሷ እኮ ነው።
በራሱ አይደለም። ይኸውልህ ምስራቅን ሰምተው ነው።
ማዘርን ተወቃሽ ማድረግ አትችሉም።
እባክሽ ምስራቅ አንዴ ዝም በይ።
አትችሉም።
ይኸውልዎት እናታችን አንድ ነገር ልንገሩት፣ አንድ ነገር እኔ ልንገሩት።
ልጄ እኔ ልወቀው አስረዱኝ ስል ይቺን
ዛሬ አይደለም ሌት ሆነሻል እንዴ? ለምን እኔ መጥቼ ጠይቂያት ስመጣ ስንት ጊዜ ነው እማዬ እንደዚህ ሆናለች፣ እማዬ እንደዚህ ሆናለች እያልኩ አልነግርሽም?
አጥቻት አይደለም እንዴ ልጠይቃት ስንት ጊዜ
እሷ ከጠየቀቻት እንዴት እርሱ ያጧታል?
ለምን ማን የዘጋብሽ?
እሷን ጠይቂያት።
በፍጹም።
ከጓደኛዋ ቤት ተኝታ የለችም እኮ ነው ያስባለች።
የተኛችበት ቤት ቆይ አንቺ ምንድን ነው ቆይ እና እንኳን እየሄድሽ ጠየቅሻት። አንቺ እኮ በቃ እየሄድሽ ጠየቅሻት።
ልጅነቷንም አላውቅም፣ እናቴ መሆኗንም አላውቅም። በአቅማ እንደዛ እንድትኖርም አልፈቅድም።
አንቺ ነሽ እንጂ የማታውቂው እሷ ስለምታውቅማ አንቺንም አስገባችሽ። እኔ
በጣም ግን ያሳፍራል። በቃ አሁንም ቢሆን ዘግይተሻል። ቢያንስ ጥፋትሽን እወቂ እማዬ። አሳድገሽኛል እኮ እኔ ውለታሽን ልበላ አይደለም፣ ግን ሚዛናዊ መሆን አለብሽ ለሁለቱም ልጆችሽ።
አንቺም ስትናገሪ እስቲ ሚዛናዊ ሁኚ። አንቺ መጀመሪያ ስትናገሪ ቆይ እሷ የምታውቀው ነገር አለ የምታውቀው ነገር አለ ወይ?
አስረሻት
ተይ ልጄ፣ ተይ።
ታሰረችም ተፈታችም የምታውቀው ነገር የለም። በማታውቀው ነገር ላይ እሷን አጨቅጭቂያት።
እሺ አንዴ እባካችሁ።
ደረቅ ጡቴን እያጠባሁ ነው ያሳደግኩሽ ልጄ። ተይ ተይ።
እኔ አልካድኩም እሱን፣ ግን በቃ ሚዛናዊ መሆን አለብሽ።
ተይ ልጄ፣ ተይ።
ብዙ ነገርን አስተምረሽኛል። እንዴት ልጅሽ ላይ ትጨክኛለሽ?
እኮ እስቲ ቆይ
ወልደሻት የወለደ አንጀት እሺ ይላል።
ሰሙት እኮ እናታችን ምንድን ነው መስማት የሚፈልጉት? እርሶ ማመን ስላልፈለጉ ነው እንጂ ልጆት ምስራቅ የማርታን ህይወት ገንዘቧን፣ ባሏን፣ ሁሉ ነገር ቀምታለች።
አሁን እኮ ምንድን ነው ራሳችሁ
በቃ አንድና አንድ ሀቁ እሱ ነው።
እኔ የሰማሁት ልጄ ምስራቄ ስትሰራ ስታመጣ ምስራቄ ወዴት ነው ስራ ስላት ማርታ ጸበል ስለሄደች ታማ እኔን ተክታኛለይ ድርጅቱን አለች።
እሱም እኮ አልካደችም ልጆት።
ያልኩኝ ልጄ ምን ማለት ነበረብኝ? እስቲ ንገረኝ።
ማንነቷን ቀምታለች። እርሶ ደግሞ እሱን ብር ተቀብለዋል፣ ተነካክተዋል። ማንነት ማለት እስከዛሬ ቆይ እንደውም ባሏም ይመጣል።
ቆይ ማንነት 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 አይደለም።
አዎ በእናትህ እኔ ይኸውልህ ዛሬ እንዲያልፍ አልፈልግም። በቃ እኔ በእውነት ይሄ ቤተሰብ ስልችት ነው ያለኝ።
አለፈም አላለፈም እኮ እዚህ ጋራ ማንም ምንም የሚፈራም ምንም ማንም ምንም አወቀ የምደነግጠውም የምፈራውም ነገር ነው። እስቲ እማዬ ላውራበት በእናትሽ። ምንድን ነው አድርገሽው ከሆነ ለእኔ ላስረዳሽ እያልኩሽ እኮ ነው።
እንዳልናገር የምትፈልጊው አንቺም አድርገሽዋል ማለት ነው።
ወይ ጉድ! እኔ ምንም እንዳትናገሪ።
እናንተማ ገና ብዙ ሚስጥር ይዛችኋል። ገና ቢፈለፈል ብዙ ነገር እኔን ከዋሻችሁ ብዙ ነገር ይኖራል።
እኔ እኮ እየተናገርኩ ያለሁት አንቺን በማታውቂው ነገር ተወቃሽ አታድርግሽ እኮ ነው እያልኩ ያለሁት አይደለ?
እስቲ አሁን ልስማውና ልወቀው
እኮ ስሚው እወቂው። እኔ ምንም የፈራ
አንቺ ምንድን ነው አሁን እኮ ምስራቅ እንደ ድሮ አይደለሽም። አሁን ይሄን ሰሞን
እኔ ምንም እንዳታውቂው የምፈልገው ነገር የለም እማዬ፣ የምታውቂው ነገር ነው።
ተይ ልጄ፣ እንደ ድሮ አይደለሽም። አሁን እንደ ድሮሽ አይደለሽም። እኔ እንዳልሰማ እንዳላውቅ አንቺ እኔ ምንድን ነው የምትጮኺው? ዝም ብለሽ ተረጋግተሽ ተረጋግታችሁ ንገሩኝ። እኔ ደግሞ የማውቀውን እነግራችኋለሁ። ምን አርጊ ነው የምትሉኝ? አታቃጥሉኝ በመሀል ቤት። ያቺ ድሮ ስታቃጥለኝ የነበረው አይበቃኝም እንዴ?
እናታችን ቆይ አንድ ጥያቄ ልጠይቆት፣ አንድ ጥያቄ ብቻ ልጠይቆት።
አንተ ቆይ የምትለው ነገር አለህ። ማንነቷን ወስዳ ምን ማለት ነው ይሄ ነገር? የእናንተ አማርኛ ነው። ማንነት መውሰድ ምንድን ነው? እኔ ይቺ ነግሬሃለሁ በቀደም ምስራቅ ናት ስትጠይቀኝ ይቺ ማርታ ናት አልኩህ። ይቺ ደግሞ የማርታ ልጅ ናት ብዬ ይኸው እናቷን አስተዋወቅኩኝ። ይህንን በማድረጌ ምን አጥፍቼ ነው ልጄ?
ዛሬ ነው የምትነግሪኝ የማርታ ልጅ መሆኔ?
እንደው መቼ እንድነግርሽ ነበር የፈለግሽው?
ስታሳድግኝ ነዋ።
ያለፍንበትን ነገር እያወቅሽ አይደለ እንዴ?
በጣም እኮ እንዴ
ምን ይጠቅምሻል?
እሷ ያሳለፈችው ህይወት በጣም እኮ ነው የሚያሳዝነው።
እሷ ቀረች መጣች፣ ምን ይጠቅምሻል?
ልጅሽ እኮ ናት።
ይኸው አሁን አገኘሻት። እስቲ የምታረግልሽን ነገር ታርግልሽ።
አታድርግልኝ፣ እናትነቷ ብቻ በቂ ነው።
በቃ ይኸው አብረሽ ተጠቃላይ።
አሁንማ አወቀች። አሁንማ እናቷን ትንከባከባል። ይኸውልዎት አንድ ጥያቄ ልጠይቆት፣ አንድ ነገር ብቻ ልጠይቆት፣ አንድ ነገር ብቻ ልጠይቆት። ከልጆት ማርታ ከትክክለኛዋ ማርታ ማለት ነው የግል ጸብ አላችሁ ወይ? ያለፈ የህይወት ታሪካችሁ ላይ የተቀያየማችሁበት ነገር እናት ልጇ ላይ ይሄን ያህል ልጨክን የምችለው ምን አይነት ጸብ ቢኖርባችሁ?
እሷ ያረገችው እሱ ይሄ
ምንም ታርግ እናት ልጇ ላይ እንዴት ትጨክናለች?
እንዴት መጨከን ሄጄ
የአልጋ ቁራኛ ሆና ልጆት ተኝታ እንዴት እንዲጨከኑ አልጠየቁም።
እንደ
አይዋሹ እናታችን።
ሲጀመር እኔ መጥቼ እንኳን ጠይቄ እንኳን እንዲህ እንዲህ ስላት ልታወራኝ ፈቃደኛ አይደለችም። እኛ ቤት የእሷ ስም ሲነሳ ደስ አይላት። ስለዚህ እኔ ዝም ብዬ የራሴን ነው እንጂ የምወጣው ሌላ የማደርገው ነገር የለም። ለምን እኔ እኮ ይሄ በጣም ብዙ አመት ጥያቄ ፈጥሮብኛል። እንደምታየው እሷ በሽታ አድቅቋት ጠቁራ ታሳዝናለች። አይተሃታል አይደል? ቤቷን ወስጄሃለሁ አይደል እንዴ? ለምን እንደዚህ ለምን እኔ እናቴ መሆኗን ባቅ እንደውም እንደዚህም እንኳን እንድትሆን አልፈቅድላትም። አብሬያት ራሱ እኖራለሁ እኮ።
እናታችን በጣም
አድርገሽ አልቅሽ።
እሺ፣ ይህን የሚነግሩኝ ነገር አለ። እስቲ እርሶ ልስማ። ለምን ምናምን እንዲሉኝ ሳይሆን እውነታውን ይንገሩኝ። ከልጆት ጋር ጸብ ነበሩት ወይስ አይወዷትም? መንታ ልጅ እንዴት ለይተው አንዷን ወደው አንዷን ይጠላሉ?
ሁሉንም የወለድኩት
እሷ ብር ስላላት ነው።
ኧረ በፍጹም።
ነውማ ይኸው እሷ ስለምትረዳ እርሷ
ብር እኮ የ20 ዓመት ታሪክ ነው አይደል እንዴ?
ነበራት አይደለም?
ከዛ በፊት የኖርኩትን ኑሮ ምን በገንዘብ ነው እንዴ እናት የምትለካው?
ብር እኮ ነበራት።
እኮ በገንዘብ አይደለም።
ካልሆነ እንዴት እናት መንታ ልጇን ትለያለች?
ስላለክ
እንደው ታላቅና ታናሽ እኮ አይደለም።
ምንም የለየችው ነገር የለም። ነገርኩ። በአብዛኛው እሷ ምንም የምታውቀው ነገር የለም ብዬ ነገርኩ አይደለ?
አንቺን እነግረዋለሁ
እኔ ስናገር ዝም በይ ስለምትይ እኮ ዝም እላለሁ። እማዬ እኔ አንቺን እያከበርኩኝ እሺ እኔ ዝም ከማለት
በቃ አዎ፣ ቆይ እኔ እኮ አሁን ያልገባኝ አንተ የምትጠይቀውን ጥያቄ ነው እኔ እየጠየቅኩ ያለሁት። ማንነቷን ወስዳባት ማንነት ማለት ምንድን ማለት ነው? እኔ በቀደምም እንደው በቃ ያው ጩኸት ጩኸት ስለሆነ ነው ዝም ያልኳቸው ልጄ። እና ማንነቷን ወስዳባት ነው የምትሉኝ፣ እስቲ ልስማው። አንቺ እኔ እንዳልሰማው የምፈልጊው ነገር አለ?
ውይ ይኸው ዝም አልኩኝ እኮ። እስቲ ስሚው።
እስቲ አንተ በደንብ ደግመህ ንገረኝ እስቲ።
ምንድን ነው ስናገር ዝም በይ ትይኛለሽ።
ደግመህ ንገረኝ።
እኔ እኮ ዝም አልኩኝ። ያው ዝም አልኩኝ።
በቃ እንግዲህ ደግመህ ንገረኝና እኔ በደንብ እንግዲህ የማውቀውን ታሪክ ድጋሚ አሁንም ከፈለግ አብራራልሃለሁ። በቀደምም የማውቀውን ነግሬሃለሁ።
እሺ አንድ ነገር ላርግሎት።
እስቲ ንገረኝ።
በመጀመሪያ የማርታን ባለቤት ጌታ ሰውን እንጠራላችኋለሁ። እሱ ባለበት እርሶ ቆይ አንዴ እኔን ስሙኝ፣ ችግር የለውም። ውድ ቤተሰቦች አቶ ጌታ ሰውን እንዲመጣ እናደርገዋለን። ቅርብ ቦታ ስላለ ሁሉን እባኮት እናታችን አንዴ ችግር የለውም።
አይደለም እንዴ ጌታ
ቆይ እባኮትን ችግር የለውም ይግባና ሁሉ ነገር ግልጽ ይሆናል።
እንደዚህ እኮ እያደበላለቃችሁ
ለእርሶም የተደበቀ ነገር እንዳለ ስለማቅ ነው ይህን ነገር ማድረግ። አንዴ ብቻ ይታገሱኝ። ካሜራ ጀርባ ያላችሁ ለጌታ ሰው ደውሉ። ትንሽ ደቂቃ ውድ ቤተሰቦች ረፍት አድርገን እንመለሳለን። ጌታ ሰውን ይዘን እንመለሳለን። ውድ ቤተሰቦች ከደቂቆች በኋላ ረፍት ተመልሰናል። ጌታ ሰው እንደደረሰ እየነገሩኝ ስለሆነ ካሜራ ጀርባ ያላችሁ ታስገቡልኛላችሁ። እባካችሁ ጌታ ሰውን አስገቡልኝ። እባክ ጌታ ሰው።
መጡ እንዴ?
ሰላም ዋልክ ልጄ?
ደህና፣ እግዚአብሔር ይመስገን።
ደህና መጣህ?
እንዴት ናችሁ? ደህና። ምን ነው በሰላም ነው የመጡት?
ደህና ነህ? አይ ልጄ አንተ ሰሞኑን አልነበርክ ዋል አደር ብያለሁኝ።
ምን ነው በሰላም ነው? ምን ችግር አለ ወይስ?
እነዚህ ልጆች እንደው ሊጋደሉ አይደል እንደ ምስራቄና ማርታ ህይወትም እንግዲህ ያው ትሰማዋለህ መቼም።
ምንድን ነው? ምን ገጠማቸው? ምንድን ነው? ምን ችግር ገጠማቸው?
እንግዲህ እሱን እስቲ ቆይ ትሰማዋለህ። ጭቅጭቁና ታሪኩ በጣም ብዙና የበዛ ነው። እኔንም በመሀል አቃጠሉኝ። ያችኛዋ ለእሷ ትወግኛለች ትላለች። እኔ እንግዲህ አንተን ያው አንተ እሷ ናችሁ ስትጦሩኝ የከረማችሁት
ምንድን ነው እሱስ? እኮ እሱስ ምንድን ነው? ምን እንዴት መጥቶ ነው? እሱስ?
እንግዲህ እስቲ ንገርህ ይኸውልህ እኔ ምስራቅ እኔ እንግዲህ ምስራቄም መጣች ይቺ ያንተ ባለቤት ምስራቄ እንግዲህ
ምንድን ነው? ምንድን ነው የተፈጠረው? ምን የኔ ባለቤት ማለት ማናት? ምስራቅ። የኔ እኮ ባለቤቴ ማርታ ነው ስሟ።
ምስራቄ ናት። ማርታማ ያችኛዋ መንትየዋ ናት።
ምን ምንድን ነው እየተደረገ ያለው
ታውቃቸውም እንዴ?
ይህን ነገር ጌታ ሰው አላቅም ልትል ነው አንተም?
እንዴ? እኔ አሁን ማርታን ነው የማውቀው። የትኛው ምስራቅ ማናት? ማርታ ማናት?
መንታት ባለቤት እንዳላት ታውቃለህ?
እኔ አላውቅም።
እርግጠኛ ነህ?
እንዴ እያወኩኝ እንዴት አደርጋለሁ እኔ ያንን ነገር?
ቤተሰብ ውስጥ ማንንም ማመን አይቻልም።
እኔ እንግዲህ
እርሶ ሲያውቃሉ ይሄንን ነገር? አሁን እኔ የእሷ ባለቤት እንደሆንኩ የማርታ ባለቤት እንደሆንኩ ነው የማውቀው።
እኔማ የወለድኳቸውን ያደለው እንዴ ልጄ?
እንዴ
እንዴት የወለድኳቸውን አላውቅም እኔ።
ታዲያ እንዴት ነው የእሷ ስም እንዴት ምስራቅ ሊሆን ቻለ? እንዴት ነው ወይስ እርሶ የደበቁኝ ነገር አለ?
ራሷ ታብራራለች። ምን ይሄን ያህል ዘመን ስትኖሩ አልነገረችኝም ለማለት ነው? አታስመስል።
እየነገርኩሽ እኮ ነው።
ሲጀመር አታስመስል። ጌታ ሰው አብረን ኖረናል እናውቃለን አይደል እንዴ?
ምኑን ነው የምታውቂው?
በቃ ከእሷ ጋር ኖረክ የማታውቀው ነገር ላይ እኔ ዝም በይ፣ ዝም በሉ።
አንተች ልጅ ምላሷን ቆጥብልኝ፣ ያለበለዚያ እኔ
አይደለም።
እውነቱን ነው የምትናገረው። ምንም አትጯጯሁ፣ እንሰማማ።
እውነቱን ነው የምትናገረው፣ እውነቱን ነው የምትናገረው። አበል አንተ ደግሞ እንደ ጋዜጠኛ ትክክለኛ ነገር ይዘህ ተናገር። Side አትያዝ። ሁሉም ሰው ውሸታም እና እንትን አድርገህ እንትን
ከእሷ ጋር ኖረክ አታውቅም ብዬ ልገምት?
አትገምጪ።
እማዬን እንኳን አላምናትም። እንኳን አንተ እማዬን አላምናትም።
መገመት እኮ ምንም
አሳድጋኛለች፣ እዚህ አድርሳኛለች አይደል? አላምንም። አሁን ዝም ብለን
ድራማውን አመኑ። በቃ አንተ ተዋት።
ተናገሩ የደበቃችሁትን ነገር። ይሄኔ በእናንተ ምክንያት ይሆናል እናቴ እንደዚህ ሆነች።
ታስወራለኝ ብለህ ነው ልጄ። ዛሬ ይቺ
ምን ሆነሽ ነው አንቺ? አሁን እኮ ትንሽ ልጅ ነሽ፣ ተረጋጊ።
እንደዚህማ አያልቅም።
ይኸውልሽ እየጮህሽ ያለሽው አያትሽ ላይ ነው። ይገባሻል አይደል?
ኧረ ዝም በላት ምንድን ነው እንደዚህ በጣም ተንጣጣሽ።
ዝም በይ፣ ዝም ብለሽ እንትን አትበይ። አያትሽ ላይ አትጩሂ፣ ረጋ በይ። አደኩ አደኩ ብለሽ እንትን አደረግሽ።
በጣም አፈላሽ እኮ አደግኩ አልሽ።
ራስሽን ተረጋጊ። እሳቸው ላይ አትጩሂ።
በጣም
እንኳን አንቺ እሷ ራሷ አትጮህም እንደዚህ እናቷ ላይ ምን ማለት ነው እንደዚህ?
ምን ሆነሽ ነው? ኧረ
ዛሬ ደግሞ ምን
እንደው በስመ አብ በስመ አብ
ምን
ጥሩ ሰው ነበር የምትመስሉ።
አቃጥላ ገደለች።
አሁን ይኸውልሽ የእኛ ጥሩነትና መጥፎነት ለምንም አሁን እዚህ ጋራ show አይደለም ቁጭ ያልነው ገብቶሻል።
እስኪ
ጥሩም ሆነን መጥፎም ሆነን ምንም የሚጠቅመው ነገር የለም። በቃ ወይ በእናትህ አንተ በቃ ይቺ ጉድ እማዬ እንዴት እንደምታደርግሽ አላየሽም እንዴ?
እስኪ ይኸውልሽ፣ እስኪ አንቺ ዝም በይ። እስኪ አንዴ ይኸው አንቺ ተረጋጊ። ይኸውልሽ እስኪ ዝም በይ።
ቆይ አንቺ እንዴት ነው ምንድን ነው የምትይው?
ታርገኝ ግድ የለም ታርገኝ። አንቺም ልጄ እነሱም ልጆቼ በቃ ዝም በይ።
እኮ አንቺ እኔ እንደዚህ ተሳድቤ አውቃለሁ እኔ አንቺን?
አንቺ ዝም በይ።
እሷ የምመልስልሽ መልስ እያየሽ አይደለም?
ተረጋጊ፣ ቆይ አንቺ ለምን እሳቸውን እንትን አትበይ።
እያሉ ነው።
እሳቸው ያማቸዋል
ወይ ጉድ! እኔ ምንም አይነት ጉድ የለ። እኔ ምንም ጉድ የሚወጣ ጉድ የለም።
ተገላገልኩ ኖሮ ሙቼ በነበር ይሻለኝ ነበር።
ያማቸዋል ታውቂያለሽ አይደል? ምንድን ነው አንቺ እስኪ ዝም በይ።
እስቲ እንሰማማ እባካችሁ።
እስኪ እንደማመጥ። አንተ እስኪ አንድ ነገር እኔ ልበልና እሳቸው የሚሉትን ነገር ላዳምጥ እኔ።
መሞት ይሻላል ከዚህ ሁሉ ጉድ።
እስቲ ቆይ እናታችን አንዴ ያውራና ሀሳቡን ልስማው።
እኔ አሁን ምንም በጣም- አዎ፣ እኔ በጣም አሁን ግራ የገባኝ ነገር አለ። ምስራቅ ማናት? ማርታ ማናት ነው ለእኔ።
እኔ ላስረዳው እኮ ነው።
እስና እሳቸው ያስረዱ።
እስቲ እና ያስረዱሽ አስረዱ።
አንቺ ዝም በይ።
ዝም በይ።
ችግር የለውም። ሌሎቻችሁ እባካችሁ
ይቺ እንግዲህ ታማ ነው እንደዚህ የተጎሳቆለችው እንጂ የምስራቄ መንትያ ናት። ማርታ ያቺ ናት።
ማለት እኔ እኮ በጣም እኮ የሚገርመኝ ዛሬ ነው እኮ ይሄን ሁሉ ነገር ማውቀው እኮ።
አሁን አንድ ጊዜ ስማኝ፣ እንደነሱ ደግሞ አትጮህብኝ።
እርሶስ እንዴት አልነገሩኝም ይሄንን ነገር?
አንተ እነግርሃለሁ። መቼ ጠይቀኸኝ ታውቃለህና ነው።
በስመ
እኔ የምታውቅ ነው እንጂ የመሰለኝ ሚስትህ አንድ አካል አንድ አምሳል ሆናችሁ አይደል እንደምትኖሩት። እንዴት ትደብቀሃለች ብዬ አስባለሁ ልጄ። ይቺ ምስራቅ ናት። ያቺ ደግሞ ማርታ ደግሞ ይኸውልህ የህይወት እናት ናት። ህይወትንም እኔ ባሳድጋትም እናቷ ማርታ ናት።
ህይወት የማን ልጅ ናት?
የማርታ ልጅ ናት።
ምንድን ነው እየሰማሁት ያለሁት?
ታማ ይኸውልህ መጀመሪያ
እ? ምንድን ነው እየተደረገ ያለው ነገር ምንድን ነው? ቆይ
ከተስፋዬ ጋር ተስፋዬ የሚባል ሰው እያለ ሌላ
ተስፌ ደግሞ እሺ አንድ ነገር ስሙ፣ አንድ ነገር እና ተስፌ ማን እንደሆነ ስሙ።
ተስፋ የሚባል አለ። ተስፋ የሚባል ሰውዬ ጋር አብረው ያንን ሁሉ
ተስፌ ማን እንደሆነ
ማለት እኮ ይኸውልህ ተስፋዬ ማለት የኔ ወንድም ነው። ተስፋዬ የኔ ወንድም ነው።
እኔ
ምን ማለት ነው? ተስፋዬ ማለት ምንድን ነው ደግሞ? ተስፋዬ ደግሞ እሱ ጋር ምናምን ምንድን ነው እንደዚህ አይነት ነገር?
ምን አይነት ድብልቅልቅ የወጣ ቤተሰብ ነው።
እንዴ ግራ ገብቶኛል። እኔ ራሱ እኮ
ተስፋዬ ወንድሜ ነው ብለህ ነግረኸኝ ታውቃለህ? እንደ አንተስ
እንዴ እኔ እንደዛ ብያ ተናግሬ አላውቅም። ግን እኔ ባለቤቴና የእሱ ልጅ
አሁን ይኸውልህ
እንሰማማ።
ማግባቴን ነው የማውቀው።
ቆይ እኮ እንሰማማ አይደለ?
እባክሽ
አንዴ ይኸውልህ እንሰማማ። ቆይ የምር እንሰማማ።
ቆይ ጨርሱ እነሱ።
ምኑን ነው የምንጨርሰው? ቆይ
ልጄ እነሱ አሁን እናንተ ያላችሁትን ነገር ተንኮል አለ ማለት ነው። እሱ ወንድሙ ወንድሜ ነው ነው የሚለው። ወንድሙን መቼ አምጥቶ አስተዋወቀኝ? ለምን አምጥቶ
አልነበረም።
ጸበኛ ስለሆኑ እባክህ ጌታ ሰው እውነቱን ልንገራቸው። ይኸውልዎት አንድ እውነት ልንገሩት ልንገሮት ማዘር ይኸውልህ የማያውቁት እውነት ምን እንደሆኑ ታውቃሉ?
እኔ ልጄ በመሀል
ማርታ ነኝ ብላ ከገባች በኋላ የተስፌን ወንድም ጋር ተጋብታ ከተስፌ ጣልታ ተስፌን ሀብቱን ወስደው ተባብረው ዊልቸር ላይ ተቀምጦ በቅርቡ ኔዳ ነው።
በስመ አብ በስመ አብ በስመ አብ እግዚኦ እግዚኦ እግዚኦ!
ዊልቸር ላይ ተቀምጦ ነበር። የልጆቱን ጉድ ይወቁ ሲደግፍ
እና በዛን ሰዓት ነው እኔ አሁን እርሶም ያንን አያውቁም ነበረ።
ምስራቅ አንቺ እንዲህ ታደርጊያለሽ?
እኔ እንግዲህ አላረኩም።
አንተ
ሁሌ እንደካድሽ ነው ለነገሩ። ምን ከእሷ ምን አንቺንም ቢሆን አላምንሽም።
እኔ ሰምቼ አውቃለሁ።
አሁን
አንቺ ዝም በይ።
በእውነት
ከእነሱ ጋር ነው የምነጋገረው።
በጣም የሚያሳዝነው ግን እኔ አሁን ራሱ ምንም ግራ ነው።
ወንድምህ ነው ተስፋዬ።
ተስፋዬ ወንድሜ ነው። አሁን እኮ እንደነገረውት ነው ታሞ ነበረ። እኔና እሱ ጸበኛ ነበረን።
ተስፋዬ እኮ የማርታዬ እኮ እጮኛዋ የነበረ ሰው እኮ ነው። አብረው እኮ ነው ያን ሁሉ ሀብት እኮ።
ማርታ ማለት የኔ ባለቤት እኮ ናት። ማርታ የትኛዋ ማርታ ናት?
የአንተ ባለቤትማ ምስራቅ ናት።
ምስራቅ ማን ናት? አንቺ ስምሽ ማን ነው?
ማርታ
ስምሽ ማን ነው እንዴ?
ንገሪው እንጂ።
ግራ እኮ ገባኝ እኔ እኮ ራሱ።
እኔ እዚህ ቤት ድራማ ነው ሲጀመር።
እኔ ራሱ ከአይምሮዬ በላይ ሆኗል። ማን ማን እንደሆነ አላውቅም።
ንገሪኝ ቆይ፣ አይደለም አንድ ነገር ንገሪኝ። አንቺ ለእኔ ራሱ ትስቂያለሽ እንዴ?
ምን ልንገርህ ጌታ መሳይ እና ላልቅስ?
አይደለም እየቀለድሽ ነው እንዴ?
እኔ እየቀለድኩ አይደለም። ምንድን ነው
አንቺን እያሳደግኩ እንጂ እኔ የማውቀው ነገር አለ።
ምንድን ነው? እኔ ግራ ነው የገባኝ።
ቤተሰቡ ድብልቅልቅ የወጣ ነው። እናንተ እስቲ
የሚመጣልኝን እበላለሁ።
እናንተ
እናታችን አንድ ነገር ልንገሩት።
ልጄ ቆይ እስቲ እኔ ልጨርሼ ልንገረው። ይቺ ልጅ የማርታ ልጅ ናት። ህይወቴ ህይወቷን እንዳታበላሽ የዛችኛዋን ብዬ ይቺ ልጇ ልጄ ናት እንድትል አደረኩና ከዛ ደግሞ ኋላ ደግሞ በቃ የኔ ልጅ ናት ብዬ አደግ ካለች በኋላ እሷ ከመውለዷ እናንተን ከማግባቷ በፊት እኔ ያሳደግኩኝ ልጄ ደረቅ ጡት አጥብቼ ነው ያሳደግኳት።
እንዴ፣ እኔ እኮ እሷ እኮ የኔ ልጅ እኮ ናት።
ህይወቴ
የማርታ ልጅ ናት እኮ እሷ አይደለ እንዴ?
ያንተማ ልጆች ትናንሾቹ ናቸው።
አሁን ይኸውልህ ጌታ ሰው ማወቅ ያለብህ point ኡ ትክክለኛዋ ማርታ እሷ ነች።
ታማ በነበረ ሰዓት እኔ ነኝ ማርታ ብላ ያንተ ባለቤት ገብታ ነው።
ምን ለውርስ ነው? ለምንድን ነው ይሄ መደረግ ያስፈልገው?
ንገሪው፣ አስረጅ።
ምንድን ነው? እስኪ አስረጂ። ምንድን ነው ስም ቀይረሽ?
በጣም ነው እኮ እያሳቃችሁኝ ያላችሁት።
አይደለም፣ ቆይ እርሶ
እባክዎትን ቆይ።
ልጄ ማርታዬ
ጉድ እኮ ነው የሚሰማው። እኔ እኮ ራሱ ግራ ገባኝ። ምን አይነት ቤት ውስጥ ነው የገባሁት?
እኔ እኮ ላወራ ላስረዳችሁ ስትል ምን ላስረዳችሁ?
እሺ አስረጂ።
እስኪ አስረጂ።
ላስረዳችሁ ስል እንዴ እማዬ አሁን አይ ይኸውልሽ
እስኪ እርሶ ቆይ ተረጋጉ። ቆይ ተረጋጉ።
ልጄን ያደረሳችሁት እናንተ ናችሁ።
ቆይ ተረጋጉ። ቆይ እሺ፣ እሺ ቆይ እርሶ ተረጋጉ።
እባክዎት እናታችን አንዴ
እርሶ ተረጋጉ። እሺ
ከእነዚህ ጋር አወራለሁ።
ቆይ ገና ብዙ ጉድ አለ።
ቆይ እኔ ልጠይቃት
ከእነዚህ ጋር አወራለሁ።
ተስፋዬ በዊልቸር ነው ያለው። ይሄን ያህል ዓመት ተስፋዬ በዊልቸር ነው ያለው። አንተ ወንድምህ ነው።
አሁንም አድኗል ታክሞ። እነሱ የሰሩት ሴራ ግን
ይኸውልዎት እኔ እና እሱ ጸበኛ ነበረን። ረጅም ጊዜ አንገናኝም።
ሀብቱን ወስደንበት በሉ።
ለዚህ ነው እርሶ-
አንቺ
አንቺ ዝም በይ እስኪ። አንቺ ዝም ለምን
እማዬ እኔ ላውራ ካልኩኝ እንዳወራ ከፈለጋችሁ ላውራ፣ ያለበለዚያ
ይህን ያክል ዓመት ስለ እሷ ክፉ ክፉ ስታወሪኝ
እኔ ምንም ክፉ አላወራሁም። ያለውን እውነታ ነው የተናገርኩት። ደግሞ የ20 ዓመት ጥያቄ ዛሬ ተነስታችሁ ጥያቄ ይሄ ጥያቄ
የ20 ዓመት ሆነ 40 ዓመትም ቢሆነው እውነት ተደብቃ አትቀርም።
ወይ ጉድ! ማነው እውነት እኮ ይኸውልሽ እማዬ፣ አሁንም
አይደለም፣ አሁን እኮ-
እውነት ተደብቃ አትቀርም።
አንቺ ተገልብጠሽ ለእነሱ ልታግዢ ነው፣ ለእነሱ ልታግዢ ነው።
አንቺ ባለጌ ነሽ ማለት ነው።
ምንድን ነው ብልግናዬ?
አንቺ ክጄሻለሁ እናትነቴን።
ምንድን ነው ብልግናዬ?
ምስራቅ ናት ይቺ።
ያሞታል። ቆይ እርሶ ተረጋጉ።
እስቲ እናታችን ቆይ ይረጋጉ አንዴ።
ብሞት ይሻለኛል።
አንድነት እውነት ልንገርህ።
እኔ ልጄን እኮ እሷ እኮ ናት እንድጠላት እኮ እያደረገች እኮ ይሄንን ያክል ዓመት እኮ
አንዴ ለምን?
ወልደሻታል።
እንትን ያለችው።
አንቺ በእሷ መመራት ነበረብሽ።
ምን ላድርግ እኔ ምን
ወልደሻታል። ልጅሽ ናት እኮ አታሳዝንሽም? እንዲህ ጠቁራ ተጎሳቁላ ስታይ
ሄጃለሁ፣ ልጠይቃት ሄጃለሁ። ግን እናቴን አልፈልጋትም እንድታየኝ አልፈልግም ብላሻለች ብላሽኛል።
ከዚህ በላይ ማድረግ ነበረብሽ። አላለችም።
ይኸው እሷ ናት ያለችኝ።
ስለ እሷ ስነግርሽ ምንድን ነው የምትይኝ?
እሷ ናት ያለችኝ።
ስሟን ማንሳት አልፈልግም ተይኝ።
አሁን እኮ ካልተደማመጠን የእናንተን ጸብ እኮ ሌላ ነው እኮ።
እናቴን ማየት አልፈልግም ብላሻለች ያለችኝ።
እኔ በጣም አዝኜብሻለሁ እማዬ፣ ልንገርሽ እሷስ መሰሪነቷ የታወቀ ነው።
ልንገርሽ። እኔ አላውቅም። ይህን ነግረሽን ታውቂያለሽ መሰሪ እንደሆነኝ። አንቺና እሷ እኮ አሁን እኮ ስትጣሉ እኮ ነው የሞይ ሚስጥር ሲጣሉ ይወጣል እኮ ነው። ሚስጥር እኮ እያወጣሽ ያለሽው።
ነገር አለ። እኔን እኮ ዋሽታችሁኛል።
አብረሻት
ኧረ በእናትሽ ዝም በሉ እስቲ፣ ሁልሽም ዝም በሉ። አቦኔ ትቼ ልሄድ ነው በቃ። ሁሉም ጥፋተኛ ለመሆን እሄዳለሁ። በቃ አትጨቃጨቁብኝ። ምንድን ነው ባለጌም ልሁን ጥሩ ደግ ልሁን፣ እሰይ እሰይ፣ ደግ ደግ አደረኩ። እንኳን ምስራቅም ልሁን አየለችም ልሁን ደግ አደረኩ። በቃ እንዴ?
አይደለም አንድ አሁንም በጣም ግራ ገብቶኛል።
ምንድን ነው እንደዚህ አይነት ነገር?
አንቺ ስም ቀይሮ መምጣት ምን አስፈለገ?
በእናትህ
እኔ ጋር ሀብት ፍለጋ ነው።
እሱን እንግዲህ እሷ ትናገራለች።
ምን እስኪ ተናገሪ። ምን ፍለጋ ነው የመጣሽው?
የትኛውን ሀብትህን ነው እኩል ያፈራሁት ሀብት አይደል እንዴ? የትኛው ሀብትን ነው ሀብት ፍለጋ ብዬ
የትኛውን ሀብት ነው?
እኩል ያፈራሁት በይ፣ ከወንድምህ የሰረቅ ነው በይ።
ምንድን ነው የሰረቅነው? አልሰረቅንም።
ይኸውልሽ፣ ሁለታችሁ
የወንድሙን ሀብት መልሰናል። ዕዳችንን መልሰናል። የሰረቅነው ነገር የለም። ሰርቀሃል አንተ ከወንድምህ
በሽተኛ አድርጋ
እኔ
አዎ፣
ለዚህ ያደረሰቻቸው እሷ ናት ማለት ነው።
ሁለቱም ገብቶታል እናታችን።
አሁንማ ትክክሉ እየገባኝ
እሷ እህቷን እንደዛ አረገች፣ እሱ ወንድሙን።
አንቺ ነሽ አንቺ ጨካኝ ነሽ ማለት ነው።
በቃ ጥሩ እሺ፣ እንደዛ ብለሽ እሺ
አንድ ቀን እንኳን አልጠየቅሻትም አሁን ግን
ዝም በይ። አትጠይቂኝ ብላሻለች ብላኛለች። ይህን ሁሉ ታወጫለሽ ስትይኝ የኖርሽውን ሁሉ ታወጫለሽ።
እስቲ ቆይ አውሪሽ፣ ይኸው ምስራቅ ተናገሪ።
አላወራም።
አሁን ሁሉም ነገር ወጥቷል። የአንቺ መጨረሻ ነው።
በቃ ምንድን ነው መጨረሻ?
ስለ ተስፋዬ ንገረኝ።
ልትገሉኝ ነው?
ንገረኝ ስለ ተስፋዬ።
ስለ ተስፌ አሁን ቢያንስ ተሽሎታል። ይሄ ቤት እዚህ የምንገኝበት የተስፌ ቤት ነው።
እሰይ እሰይ፣ እናንተ መሰሪዎች ባልና ሚስት እሰይ እሰይ ልልልልል።
ከጊዜ በኋላ እንኳን ጌታ ሰው ጉድን አወቅ።
ማዘር፣ እኔ አንድ ነገር ልንገሮት።
መሰሪዎች ሁለታችሁም ባልና ሚስቶች።
አይደለም። እርሶ እኮ የሚሉት ትክክል ነው። እኔ ራሴ ልጆት እንደዚህ
ቆይ አሁን አንቺ ገና እዚህ ጋር በአንድ ቀን ለተነገረች ነገር ድብልቅልቅ አድርገሽ ገለባብጠሽ መሰሪ ምናምን ምናምን ያውላ ድካሜ ያውላ ልፋቴ ተሰረዘ በደቂቃ።
አንድ ቀን አይደለም።
ያውላ ሌብነቴ በይ።
ሰርቀሽ ነው ምስራቄ። እኔ የሌባ አጋር
ወይ ጉድ! ምንድን ነው የሰረኩት?
እሷ ምንድን ነው ያልሽኝ?
ምንድን ነው የሰረኩት?
ኧረ እባካችሁ እስኪ ተስማሙ፣ ተነጋገሩ።
ተስፋዬን ክዳው ነው ያልሽኝ። ተስፋዬን ክዳው ተስፋዬን ክዳው ሌላ ወንድ ይዛ
ወይ ጉድ!
ይኸውልዎት ማዘር፣ እኔ አንድ ነገር ላስረዳው እስኪ አንዴ አንዴ እኔ አንድ ነገር ላስረዳቸው እስኪ ዝም አስብላቸው።
ተስፋዬ አግብቶ ወልዶ የለ እንዴ ታዲያ? እኔ ተስፋዬን ወስጄዋለሁ።
እሺ አንዴ አንዴ እባካችሁ
አግብቶ ወልዶ አይደል እየኖረ ያለው?
ነው አይደል ያልሽኝ?
እኔ ትካደውም አትካደውም በምን አውቃለሁኝ እኔ?
እኔን አክጅኝም መቼም እናትሽን ስንት ነገር እንድጠላት ያደረግሽው አንቺ ነሽ።
ይኸውልዎት ማዘር፣ አንድ ነገር እኔ ላስረዳው።
አንቺ ነሽ እንድጠላት ልጄ። ያልተነገረኝ ነገር የለም።
አሁን ታረቂያት በቃ እማዬ።
አሁን ታረቂያት አይደለም የአንቺ ጉድ መጀመሪያ ይውጣ እንጂ።
አሁን ጉድ ወጣ ጉድ አልወጣ በቃ ምንድን ነው እንዴ?
አንተንም እሷንም ነው የማሳስረው።
እኮ ስሙኛ እኮ እርሶ እኮ ካልሰሙን እኮ
ልጄን በሽተኛ አድርገው አንተ እየሰማ ነው። አንቺ ዝም በይ።
እኔ ሚዛናዊ እንድትሆኝ ብዙ ጊዜ ነግሬሻለሁ። ሄደሽ ጠይቂያት ብዬሻለሁ።
አልፈልግሽም ብላሻለች፣ አይኗን እንዳላይ ብላሻለች ብላኛለች።
እና እሷ የእሷ ኖር ይመስላት ነበር።
ሄድኩኝ ውሰጂኝ ብዬ ካለችበት ቤት ስሄድ የጓደኛዋ ቤት ነው ብላኝ ስሄድ የለችም ሄዳለች ስትለኝ
አውቃ ያቀነባበረችው ሴራ ነው። እሷ
ስወጣ አውቃ ተደብቃሽ ነው እንዳላይሽ ብላኛለች ብላ ነግራኝ ብለሽኛል።
አበዛችሁት። እንደው ምነው ዛሬ ሁሉም ጻድቅ ለመሆን እየተነሳ እንዲህ ብላኛለች፣ እንዲህ ብላኛለች። እኔ አልሰድብም፣ አንቺን አልሰድብም። እኔ እንደማልሳደብ ታውቂያለሽ።
ማርታ ነሽ እንዴ አንቺ? ምስራቅ ነሽ። ምስራቅ ነው ስሟ።
እኔ እኮ ግራ ገብቶኛል። ደግሞ እኮ ምንም የሚለይ እኮ ነገር እኮ የለም እኮ ሁለቱም ጋር ትንሽ እሷ ከሳ ስላምትል እንጂ እንጂ እኮ እኔ አሁን እኔ የማውቀው ማርታን ነው።
ስላመማት
እኔ የትኛዋ ምስራቅ ትሁን የትኛዋ ማርታ ትሁን እርሶ ናት ልጆች ስለሆኑ ያውቋል።
እንደፈለገች እየሆነች ውሸቷን ነው አላመማትም ሁሉ ብላ ነግራኛለች።
ምንድን ነው እንደዚህ መዋሸት ያስፈለገው? ለእኔ በተለይ ምንድን ነው ያስፈለገሽ? ንገሪኝ እስኪ። ለእኔ ያስፈለገሽ ምንድን ነው?
ጋር ፍቅር አልነበራችሁም?
እስኪ አይ ቆይ ትንገረን እስኪ። እኔና ቆይ
እናቴ ነች ብላ ነዋ። እናትሽ ነች ብላችኋት።
እናቷ ስሆን ኃጢአትም ስሪ ስላ ትሰራለች።
እሱንማ ስታሰሪያት ያዝንሽ
እኮ እናቷ ስትሆን አይደለ? ምንድን ነው ያዝከኝ? ምንድን ነው ያዝከው? በቃ አንድ ቀን የሆነ ነገር እኮ ነው አይደለ? ያን 20 ዓመት ሙሉ ስንኖር የተባባልነውን የተሸፋፈነውን ተሸፋፍነን አይደል ሊኖር ነው። ሁሉም የሚያውቀውን
20 ዓመት ሙሉ ስሰርቅ በይ።
እኔን ለምን ትዋሽኛለሽ? ምስራቅ ማለት መሆን ምን አስፈለገው?
በእናትህ አንተ ደግሞ አሁን የማይቸግር ጥያቄ አትጠይቀኝ።
ለምንድን ነው የማልጠይቅሽ እንዴ?
ተስፋ ያለ
ችግር የለውም። ተስፋዬንም እናመጣለን አለ። ይሄ ቤት የእሱ ነው። አዎ ንብረቱን ተከሰው ሁለቱም በፍርድ ቤት ንብረቱን መልሷል። የዘረፉትን
እኛ ብር ነበረ ከሱ የወሰድነው የተበደርነው ማለት ነው።
የተበደርነው ሳይሆን ያጭበረበርነው በል። የገዛ ወንድምህን ከሚስት ጋር ተመሳጥረ
ነበረ 40 ሚሊዮንንም መልሰን
እንላለን። ነው ለካ አንተም እያገዝካት ነው።
ምን አግዛለሁ እኔ? የእሷ ራሱ ስም እየሸወደችኝ እየሰሙ የልጆትን ባህሪ እሷ ናት የምታውቀው። እርሶ ነው እንግዲህ የሚያውቁት አይደለም።
አንተ እኔ ጨዋ አደረገህ ነበረ።
እኔ እርሶን አሁን ይኸውልህ ይሄ ነው የምለው ነገር የለም። አሁንም ብዙ ነገሮች የሚወጡ ነገሮች አሉ እዚህ ቤት ውስጥ ማለት ነው።
አሁን ሰሚ አጣው ገባ ሰሚ
ምንድን ነው ሰሚ አጣሽ? የሌብነትሽን የሚሰማ ነው። ምን ያህል ቤተሰቡ እንደበተንሽ ጉድሽ ወጣ። እኔ የአንቺን መጨረሻ ማየት ነበር የምፈልግ። ይሄ ደግሞ ነገ ከነገ ወዲያ እስር ቤት የሚከትሽ ነው።
አንተ ለታኒ መታሰር ብርቅ አይደለም እኮ ማንም
ብርቅሽ እስር ቤት ትበያዋለሽ ብርሽን።
ይሄ ቤተሰብ ሚስጥር ነው ግን ሚስትም ማነው ማርታ ማርታም ማርታም ተስፋዬም በአንድ ጊዜ የታመሙበት ምክንያት
ግራ ገባኝ።
በአንድ ጊዜ ሁለቱም የታመሙበት የሁለቱ ሴራ ነው የሚሆነው። እውነት ነው።
እህቴ ናት ብላ ወስዳ አሳይታሽ ሰርተሽ ብይ ባለች ምን አርጋና እኔም ጋር አቆራርጠሽ ከወለደቻትም ልጇ ጋር አቆራርጠሽ።
ልጇ የማን ነው? የማርታ እኮ የኔ እኮ ልጅ ናት።
እንደዛ አይደለም።
ማርታ የኔ ልጅ እኮ ናት። ምንድን ነው የምታወሩት?
አይደለችም። ንገሪው። አይደለሁም።
ይኸውላችሁ አንድ ነገር ልንገራችሁ። አሁን
ውሸታሞች ስለሆናችሁ እኔ ምን እንደሆነ እራሱ አላውቅም። የማን ልጅ እንደሆንኩ አላውቅም
እኮ ግራ ገባኝ። እኔም እኮ ግራ ገባኝ። አሁን እኔ ማርታ የኔ ሚስት እንደሆነች ነው የማውቀው። ማርታ የማርታ ልጅ እንደሆነች ነው የማውቀው።
ማርታ ህይወትን አርግዛ ተስፋዬ
ትክክለኛዋ ማርታ እያሉኝ ገርቱ እሱ ማርታ ሚስቱ ነው የምትመስለው።
ምስራቅ ናት።
ምንድን ነው እንደዚህ አይነት ነገር? እርሶ
ምስራቅ ናት። በቃ ከዚህ በኋላ ምስራቅ መሆኗን እወቅ። አላወቅም።
ምን አውቃለሁ እኔ ከዚህ በኋላ ከእሷ ጋር ያለው ነገር ብዙ ነገር ገና እናወራለን።
እሱን እናንተ አውሩ። እኔ ምስራቅ መሆኗን ግን ነግሬሃለሁ። የወለድኳትን መልካቸው አንድ ነው።
እና ልጄ አይደለችም ማለት ነው?
አይደለችም። ያቺ ናት ማርታ።
ምንድን ነው እየተደረገ ያለው ነገር ምንድን ነው ይሄ ነገር? እኔ በጣም ግራ ገብቶኛል። ምንድን ነው እስኪ ንገሪኝ። እሺ በአሁኑ በአዲሱ ስምሽ ምስራቅ እስኪ ንገሪኝ። ምን ላድርግ? ግራ ገባኝ። እኔ ምስራቅ ማርታ
ትናንሾቹ አይደሉ እንደ ያው ልጄ ብለህ ስላሳደግካት ነው እንጂ
አሁን ይኸውልህ
አታጭበርብረኝ። ይህ ምስራቅ ናት ብያለሁ። ማርታ ያቺ ናት።
ውጥንቅጡ የወጣ ቤተሰብ ነው ይሄ ነገር።
ጓደኛ ነበረኝ ልንገርህ። ያቺ ስታረግዝ ደብቄ ከወለደኝ በኋላ ምክንያቱም የመንደሩም የምኑም የሁሉም ወሬ አላስቀምጠኝ እንዳይል ብዬ ሰርታ እንትን በማድረግ እንድትወጣ ከቤት እልል ተብሎ ተስፋዬም አይስማ ማንም አይስማ ተብሎ ወልዳ አርሼ በቃ ሄደች። ወዲያው ብዙም እንትን አላለችም። የጠፋች እኔ ቆይ አንቺ ዝም በይ እስቲ። ከዛ በኋላ ወልዳ ምን ብላ ነግሬሃለሁ በቀደም አይደለም እንዴ? ከዛ ሄደች። በዛ መሀል እያለች እየሰራች ታመመች። ከዛ ሳትታመምም መጀመሪያ ልጁ የእሷን አንቺ ቤት ስለምትይ የአንቺ ልጅ ናት ይባል እሷ እዛ ቢሮ ነው የምትውለው። ልጄ በማድረግ ትውጣ ከቤት ተድራ ልል ተብሎ መውለዱ አይታወቅ፣ ዘመዱም ጎረቤቱም ሁሉም ያነቁረናል አይናችንን ብዬ ተስማምተን ከምስራቅ ጋር ህይወትን አሳደግን።
ይሄ ሁላ ዋሽተሽኛል።
ጊዜ ዋሽተሽኛል። ዛሬ ነው ይሄን ጥያቄ የምትጠይቀኝ? ምን አገባ?
ማለት ምን ማለት ነው? አንቺ እንደዚህ
እባክህ አንቺ አንዴ ጌታ ሰው እንደዛ አይደለም። ያዙት። ኧረ እባክህ እባክህ አውጡ፣ ኑ ካሜራውን አጥፉትና አውጡ እባካችሁ።
አይደለም።